አንድ ቀን ከእንቅልፍህ ስትነቃ ሁሉንም ነገር ማለትም ቤትህን፣ ቤተሰብህን፣ ሀገርህን ትተህ ወደማታውቀው ሀገር ሂድ የሚል ድምፅ ሰምተህ አስብ። በአብርሃም በተባለው አባታችን ላይ የደረሰው ይህ ነው። የእሱ ታሪክ የሚጀምረው በኡር ምድር ነው። እሱም ከቤተሰቡ ጋር ተመችቶት ተቀምጧል። እግዚአብሔር ግን ለእሱ የተለየ እቅድ ነበረው። እምነት፣ ድፍረትና ታዛዥነት የሚያስፈልገው እቅድ። እግዚአብሔርም አብርሃምን ተናገረው፣ እንዲህም አለው፦ ከሀገርህ ከዘመዶችህም ከአባትህም ቤት ወደማሳይህ ምድር ተለይተህ ውጣ። እኔ ወደማሳይህም ምድር ሂድ። ታላቅ ሕዝብም አደርግሃለሁ፣ እባርክህም አለሁ፣ ስምህን ከፍ ከፍ አደርጋለሁ፣ ብሩክም ትሆናለህ። የሚባርኩህን እባርካለሁ፣ የሚረግሙህንም እረግማለሁ። የምድር ነገዶች ሁሉ በአንተ ይባረካሉ አለው። አብርሃምም ውሳኔ ገጥሞት ነበር። የቀድሞ አባቶቹ በሚያውቁት ምድር ይቆይ ይሆን ወይስ አምላክ በተስፋ በመታመን በእምነት ይወጣ ይሆን? ምንም ሳያቅማማ አብርሃም ታዘዘ። አብርሃምም እግዚአብሔር እንደነገረው ሄደ፣ ሎጥም ከእርሱ ጋር ሄደ። አብርሃምም ከካራን በወጣ ጊዜ የ75 ዓመት ሆኖት ነበር። አብርሃምም ሚስቱን ሶራን፣ የወንድሙን ልጅ ሎጥን፣ ያገኙትን ከብት ሁሉ እና በካራን ያገኟቸውን ሰዎች ይዞ ወደ ከነዓን ምድር ገቡ። በ75 ዓመቱ አብርሃም የሚያውቀውን ሁሉ ትቶ ሄደ። ወዴት እንደሚሄድ በትክክል አላወቀም፣ ነገር ግን በሚመራው አምላክ ታምኗል። አብርሃም ከከነዓን በደረሰ ጊዜ በምድሪቱ በኩል እስከ ሴኬም ስፍራ እስከ ታላቁ የሞሬ ዛፍ ድረስ በዚያች ምድር አለፈ። የከነዓን ሰዎችም በዚያን ጊዜ በዚያች ምድር ነበሩ። እግዚአብሔርም ለአብርሃም ተገለጠለትና ይህችን ምድር ለዘርህ እሰጥሃለሁ አለው። በምላሹ አብርሃም ለተገለጠለት ለእግዚአብሔር በዚያ መሠዊያን ሠራ። እግዚአብሔርም ቃል በገባለት ምድር አመለከ። አብርሃም ከዚያ ተነስቶ ጉዞን ቀጠለ። ከቤተል በስተ ምስራቅ ወዳለው ተራራ ወጣ። ቤተልም በምዕራብ ጋይንም በምስራቅ አድርጎ ድንኳኑን ተከለ። በዚያም ለእግዚአብሔር መሠዊያን ሠራ፣ የእግዚአብሔርንም ስም ጠራ። አብርሃም ከዚያ ተነሳ፣ እየተጓዘም ወደ አዜብ ምድር ሄደ፣ በዚያም ኖረ። የአብርሃም ጉዞ ወደ አዲስ ሀገር በመጓዝ ላይ ብቻ ሳይሆን በእምነት ላይ ነበረ። ሙሉን ምስል ማየት በማይችልበት ጊዜም እንኳን በእግዚአብሔር ተስፋዎች በመታመን በታዛዥነት ወጣ። እግዚአብሔር ለአብርሃም ያቀረበው ጥሪ ታላቅ ነገር መጀመሪያ ነበር። ዓለምን ሁሉ በዘሮቹ የሚባረክ ቃል ኪዳን ነው። እናም ይህ ሁሉ የተጀመረው በአንድ ሰው የእምነት እርምጃ ነው።